የመቀሌ 70 እንደርታው አሰልጣኝ ዳንኤል ፀሐዬ ባለፉት ጨዋታዎች ላይ ነጥብ ለማጣታችን ዋነኛ ምክንያት ትኩረት ማጣት ነው ሲሉ ተናገሩ። ዘገባው ያንተነህ ታረቀ ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። ቻናላችን like፣ share፣ subscribe አድርጉ። ወደ መረጃው አለፍኩኝ። መቀሌ 70 እንደርታ በመጀመሪያዎቹ ሳምንታት ላይ ያሳየው አቋም ጥሩ ቢሆንም ከዛ በኋላ ባሉት ጨዋታዎች ላይ ነጥቦችን በተደጋጋሚ በመጣል ወጥ የሆነ አቋም ማሳየት ተስኖ ቆይቷል። በዚህ ጉዳይና በዛሬው ጨዋታ ዙሪያ ከጣቢያችን ጋር ቆይታ ያደረጉት የቡድኑ ዋና አሰልጣኝ ዳንኤል ፀሐዬን በባለፉት ጨዋታ ላይ ነጥብ ያላገኘንበት ዋነኛ ምክንያት ደግሞ በጨዋታ ሰዓት ትኩረት ማጣት እንደሆነ አንስተው በተለይም ደግሞ በኢትዮጵያ ቡና ከተሸነፍም በኋላ ነገሮችን ለማስተካከል ተቸግረን ነበር ብለዋል። አሰልጣኝ ዳንኤል ፀሐዬ ዛሬ ከሲዳማ ቡና ጋር የምናደርገው ጨዋታ ጠንካራ እንደሚሆን አስባለሁ። ምክንያቱም ሲዳማ በሊጉ ጥሩ ቡድን ከሚባሉት አንዱ፣ በነጥብም ተቀራራቢ ስለሆነ ብርቱ ፉክክር ይጠበቅብናል። እሱን ከግምት ውስጥ በማስገባት ተዘጋጅተናል። በተቻለ መጠን ውጤት ይዘን ለመውጣት ወደ ሜዳ እንገባለን ብለዋል። አሰልጣኝ ዳንኤል አያይዘውም በ13ኛው ሳምንት ከረጅም ጊዜ በኋላ ነጥብ በማግኘታችን በስነልቦናው ረገድ ከባለፉት ጨዋታዎች በተሻለ ደረጃ ላይ ሁነን ይህን ጨዋታ እናደርጋለን ብለዋል። መቀሌ 70 እንደርታ ዛሬ ቀን 9 ሰዓት ላይ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም አዳማ ቡናን የሚገጥም ሲሆን ሁለቱ ቡድኖች ነጥባቸው በተቀራራቢ በመሆኑ ጥሩ ፉክክር ያደርጋሉ ተብሎ ይጠበቃል። መቀሌ 70 እንደርታዎች በ13ኛው ሳምንት በትግራይ ደርቢ ወልዋሎ አዲግራት ዩኒቨርሲቲን በማሸነፍ ከበርካታ ጊዜያቶች በኋላ ከድል ጋር የታረቁበትን ውጤት ሲያስመዘግቡ፣ ተጋጣሚያቸው ሲዳማ ቡና በአንጻሩ ያለፈውን ጨዋታ በአቻ ውጤት ነው ያጠናቀቀው። በሁለቱ ቡድኖች መሀል ያለው የነጥብ ልዩነት 3 ብቻ በመሆኑ ለሁለቱም ይህን ጨዋታ ማሸነፍ ወሳኝነት አለው። ከዚህ አንጻር ጨዋታውንም ተጠባቂ ያደርገዋል።